ሴትዮዋ የሆነ ነገር አለችኝ።
ምን አለችሽ?
እንጃ፣ በድሊ በድሊ ነገር ምናምን ነው ያለችኝ መሰል። ምን ማለት ነው?
እኔ አላውቀውም። እኔ አላውቀውም አላውቀውም አልኩሽ አይደል? አላውቀውም። እንዴ ቆይ እኔ የቋንቋ አስተማሪ ማን አደረገኝ? እናት?
No፣ የቋንቋ አስተማሪ ነሽ ማለት አይደለም፣ ግን አንቺ ብዙ ስለቆየሽ፣ እዚህ ሀገር ብዙ አመት ስለቆየሽ ከኔ የተሻለ አንቺ ብዙ ታውቂያለሽ ብዬ ነው እንጂ ቋንቋ አስተማሪማ አላልኩም። እናት፣ ማለቴ ቋንቋውንም ታውቂያለሽ፣ ስለ ሀገሩም ምንም ስለ ሀገሩም ታውቂያለሽ፣ ስለ ሰዎቹም በቃ ስለ ሁሉም ነገር ታውቂያለሽ ብዬ ነው። እኔ ማን አለኝ? አንቺ ነሽ የሀገሬ ልጅ። ማለት ከሰዎቹ አንቺን ብጠይቅ ይሻለኛል ብዬ ነው እንጂ ለሌላ ነገር እኮ አይደለም።
እኔ እኮ ነገርኩሽ፣ እኔ ምንም ነገር የማውቀው ነገር የለኝም። አረበኛ አልችልም አልኩሽ አይደለም እንዴ? እየመጣሽ አትጠይቂ እንዴ።
ማሬ፣ መቼም ከኔ ሳትሻይ አትቀሪም ብዬ እኮ ነው። ማለት እኔ ምንም ነገር የማውቀው ነገር የለኝም። ቋንቋም አላውቅ እንደምታይ። ቤቷ ስትጠይቀኝ በቃ ድንግርግሬ ነው የሚወጣው። መቼም ከኔ ሳትሻይ አትቀሪም አንቺ ምንም ባታውቂ።
ከፈለግሽ ደግሞ የማይገባሽ ነገር ከሆነ ሴትዮሽን ሄደሽ ጠይቂ። አሰሪሽ እሷ ናት እንጂ እኔ አይደለሁም።
በእናትሽ ቋንቋ እስከማውቅ ድረስ እንኳን ትንሽ አስለምጂኝ ተይ፣ በእናትሽ ተይ። ግን እንደ ኢትዮጵያዊ አይደለሽም እንዴ? ምን ችግር አለው?
የኔ እህት፣ እኔ አረበኛ አልችልም፣ ቋንቋ ላስተምርሽ አልችልም። አረበኛ ምንም የማውቀው ነገር የለኝም። ኢትዮጵያዊ ነኝ፣ አዎ ጥርት ያልኩ ኢትዮጵያዊ። ግን እኔ ቋንቋ ስለማልችል ነው። በጣም ይቅርታ። የማይገባሽ ነገር ካለ ሴትዮዋን ጠይቃት። እንዴ እኔ እኮ እንደ አንቺ ሰራተኛ ነኝ። ስለዚህ ብቆይም አረበኛ አልችልም እና ደግሞ ይሄ ሊያስቀይምሽ አይገባም።
እኔ እኮ እዚህ አንቺን ሳይ በቃ የሀገሬን ልጅ አገኘሁ ብዬ በጣም ነበር የተደሰትኩት። አሁን ግን በቃ የራቅሽኝ ስትመጪ ተስፋ የጨለመብኝ። በእናትሽ ለምንድን ነው እንደዚህ የምትሆኚው ግን? ምን ልበላት? ምን ማለት ነው?
ኧረ በእናትሽ፣ ኧረ በእናትሽ እስኪ ተይኝ፣ አጨቅጭቂኝ። በቃ አላውቅም ካልኩኝ አላውቅም ነው። ግዴታ አለ እንዴ? እንዴ አላውቅም አላውቅም አልኩሽ አይደለም እንዴ? አላውቅም ካልኩ አላውቅም ነው በቃ። እንዴ ለእኔ ነው እንደ ልትሰራ የመጣሽው ለራስሽ ነው እንጂ። ስለዚህ ግዴታ ቋንቋ ደግሞ አላወቅኩ ብለሽ በእኔ መናደድ የለብሽም። ሁላችንም ቋንቋ አናውቅም ነበር፣ ቀስ እያልን ነው የለመድነው። ስለዚህ ቀስ እያልሽ ትለምጂዋለሽ። እኔ ጋር ምን አከራከረሽ እንዴ? ብቻ መስራት እንዴት ደስ ይላል።
ምን አለበት ያወቅሽውን ብታሳውቂኝ። ተይ ቲጂዬ ተይ፣ እስካሁን ቆይታለች እኮ ቅድም ጀምራ ነው። በእናትሽ ንገሪኝ።
አሁን ያልሽ ቋንቋ ማለት ነው ትርጉም የለውም። እኔ ምንም አላውቀውም። ምን እንደምታያት እኔ ምን አውቃለሁ? ሂጂና መልሰሽ ጠይቂያት። ስለዚህ እኔንን አንቺን የሚያገናኘን ስራ ብቻ ነው እንጂ ሌላ ነገር ከአንቺ ጋር የሰዎቹ ጸባይ እንዳትለው፣ አንቺ ቆይተሻል ከመጣሽ ሁሉ ነገር ታውቂያለሽ ምናምን የሚለው ነገር እኔ ጋር አይሰራም። እሺ፣ ስለ ራሳችን ብቻ ነው መነጋገር ያለብን።
ለምንድን ነው እንደዚህ ክፉ የሆንሽው? በቃ እስከምለምድ ድረስ ብቻ ነው ማስቸግርሽ። ከዛ ወደ ምንም አላስቸግርሽም። ወይኔ ግን እንዴት ነው የማታውቂው? አንቺ ቆይተሻል አይደለም እንደዚህ ሀገር ከመጣሽ? ቢያንስ ከሰዎቹ ጋር ስታወሪ እየሰማሁኝ ነው። ምን ችግር አለው እኔ የምታስተምር?
ሀበሻ ስትባሉ ዛሬ ቢያስተምሯችሁ፣ ዛሬ ስለ ሰዎቹ ጸባይ ቢነግሯችሁ ነገ ጧት እናንተ ሄዳችሁ ትለጠፋላችሁ፣ እኛን ዞራችሁ ጠላት ታደርጋላችሁ። ስለዚህ እኔ የሚገርምሽ ነገር ማለት ነው ወድጄ አይደለም፣ okay፣ ወድጄ አይደለም እንደዚህ የምሆነው ማለት ነው። መጥፎ አይደለሁም፣ ግን መጥፎ የሚያደርግሽ ደግሞ ሰው ነው። Okay፣ ከዚህ ቀደም አንዲት ሰራተኛ አብራኝ ትሰራ ነበረ፣ እንደዚህ እንዳንቺ ምንም ነገር የማታውቅ ማለት ነው። ሁሉንም ነገር ካስተማርኳት በኋላ ዞራ እኔን ደመኛ አደረገችኝ። Okay፣ ዞራ እኔን ከማዳም ጋር ታማኛለች። ዞራ እኔን እንደ መጥፎ ነገር ቆጥራኛለች፣ ካስተማርኳት በኋላ ከለመደች በኋላ ማለት ነው። ስለዚህ እኔ ምያለሁኝ፣ እሺ፣ የፈለገ ሰራተኛ ቢመጣ ምያለሁ፣ እህቴም ብትሆን ማለት ነው። እኔ ደግሞ ማዳሜ ጥሩ ሰው ስለሆነች ከማዳሜ ጋር መነካካት አልፈልግም፣ መጣላት አልፈልግም። ለዛ ብዬ ነው። Okay፣ ዛሬ አሁን አንድ ነገር ብልሽ ያቺ ልጅቷ እሷ የምትላትን እኔ እዚህ መታ እየነገረችኝ እየነገርኳት ነበረ። ግን እሷ በኋላ ቋንቋ ስታውቅ በፊት እኮ እንደዚህ ነበር የምትለኝ፣ አንቺ እንዳትወጂኝ እንደዚህ ነበር የምትለኝ፣ ውሸቷን ነበር የምትነግረኝ እያለች ነው ለሴትዮ የምትነግራት የነበረ ማለት ነው። ስለዚህ እኔ ቆንጆ በጣም ይቅርታ እሺ፣ ቀስ ብለሽ ትለምጂዋለሽ።
እንዴ ማሬ፣ ታዲያ ሁሉም ሰው አንድ ነው እንዴ? ያቺ ጓደኛሽ መጥፎ ሆነች ማለት እኮ እኔም መጥፎ ሆንኩኝ ማለት አይደለም። ሁላችንም የተለያየ ነው ጸባያችን።
ስለዚህ ለሆነለት ብቻ ከመስራት ሁለቱንም መስራት ይሻላል። አንቺም እንደነገርሽኝ ወደሽ አይደለም፣ ግን ቢሆንም ደግሞ ሁላችንም ባዕድ ሀገር ነው ያለነው። ተስማምተን በሳቅ በደስታ ብንሰራ በጣም ደስ ይለኛል። ያው ያችን መጥፎ ስለሆነችብሽ አውቃለሁ፣ ተጎድተሽ ሊሆን ይችላል። ግን እኔ ደግሞ እንደሱ አይደለም። እባክሽን በቃ ያችን እለፊያት። እኔና አንቺ ግን በቃ እስካለን ድረስ አብረን በሰላም ስቀን ተጫውተን ብንሰራ በጣም ደስ ይለኛል። ደግሞ አይ ካልሽ ያው ምን አደርጋለሁ እንግዲህ፣ ግዴታ መቼስ አላስገድድሽም። ስለማልችል ነው፣ ሆድ አይችልም።
ልክ ነሽ። ሁሉም ሰው አንድ አይደለም። ግን ደግሞ እኔ በሰው ላይ እምነት እንዳልጥል፣ በቃ ሰውን እንዳላምን ስለተደረግኩ ነው፣ ስለደረሰብኝ ነው። አንቺም ሲደርስብሽ ታውቂዋለሽ። ስለደረሰብኝ በቃ ሰውን አላምንም። እንደዛ ስልሽ ደግሞ ሁሉም ሰው አንድ አይደለም። በጣም ጥሩዎች አሉ ማለት የዋሆች ማለት ነው። አንዳንዱ ደግሞ በጣም መጥፎ፣ አንቺ ጥሩ ስታስቢለት እሱ በክፉ ነገር፣ አንቺ ጥሩ ደግ ሆነሽለት አንቺን በክፉ ነገር የሚያማሽ አለ። ከጓደኞቹ ጋር ከሌላ ጋር በቃ ዝም ብሎ የሰው ስም መንከስ የሚወድ ማለት ነው። የሰው ስም ማማት የሚወድ ሰው አለ። ስለዚህ አንቺም እንደዛ ነሽ ማለት አይደለም። ታውቂው ሰው ሀገር ነው ያለነው። ሰው ሀገር ያለ ሰው ተዋዶ የሚቸግረውን ተነጋግሮ ነበር። አሁን ግን አንቺ ጥሩ ብታስቢልኝ ለእኔ፣ እኔ ደግሞ አንቺን በመጥፎ አማሻለሁ። እንደዛው ነው የምታዝኝለት፣ አብረሽ እየበላሽ አብረሽ እየጠጣሽ እየሳቅሽ እየተጫወትሽ ከሌላኛው ጋር ሰው ጋር ሲገናኝ ደግሞ አንቺን ዞሮ ካማሽ ይህ ምንድን ነው የሚባለው? እምነትሽን እንዳትጥይበት ያደርጋል።
በሌለሽበት ነገር። ወይኔ ሰው ሀገርም ላይ ሆኖ እንደዚህ ጉድ አለ ማለት እኔ በእውነት እኔ አላምንም። እንደውም ሰው ሀገር ያለ ሰው ይዋደዳል እንጂ እንደዚህ ስበሱ ይነካከሳል። የምር በጣም ነው የሚገርመው። እሺ።
እንደዛ ስለሆነ
እንደ አሁን እኮ በጣም ተረዳሁሽ። እኔ ለካ ሀገር ላይ ብቻ ነው ብዬ ነበር ሰው የሚነካከሰው። ለካ ሰው ሀገርም መጥቶ እንደዚህ የማይዋደድ ሰው አለ ማለት ነው። እስበሱ የሚጣላ ሰው አለ ማለት ነው። እንዴ አንድ ቤት እኮ ሲሰራ የአንድ ሀገር ልጅ በጣም ተደስቶ በጣም በቃ ቋንቋ አንድ ነው፣ በጣም ደስ ይል ነበር። ለካ እንደዚህም አለ ማለት ነው። እኔ መቼ አወቅኩ ታዲያ ይሄንን? እኔ እኮ አላውቅም።
አንቺ በማታውቂው ነገር እየታማሽ ስትገኝ አያናድድሽም? ያናድድሻል። እኔ በቃ ይሄ ነው ተስፋ ያስቆረጠኝ ከሰው፣ ሰው እንድርቅ ያደረገኝ ይሄ ነው። ግን ሁሉም ሰው ነው ማለት አይደለም። ሀበሻ ስንባል ሰውን ማማት በቃ እንወዳለን። ለምንሽ ማለት ነው ከራሴ ጀምሮ ሰውን ማማት እንወዳለን። ለዛ ነው በጣም ይቅርታ የኔ ቆንጆ፣ በሌላ ነገር ምንም እንትን ማለት ትለምጃለሽ።
ለካ ወደሽ አይደለም።